የበዓለ ጥምቀት ወይም የጥምቀት በዓል ታሪክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለ ጥምቀት ወይም የጥምቀት በዓል አጥመቀ፣ አጠመቀ፣ ነከረ ከሚል የግዕዝ ስርወ ቃል የተገኘ ሲሆን ጥምቀት ማለት መነከር ማለት ነው። ጥምቀት ስምንት ወገን ነው። አምስቱ ምሳሌያውያን፣ ሦስቱ አማናውያን ናቸው። ምሳሌያውያኑ አጥመቃ ለምድር በማየ አይህ፣ አጥመቆሙ ሙሴ በደመና ወበባሕር፣ ወተጠምቃ እገሪሆሙ ለካህናት ያላቸው ማየ አይህ፣ ማየ ኤርትራ፣ ማየ ኢያሪኮ፣ ጥምቀተ አይሁድና ጥምቀተ ዮሐንስ ናቸው። አማንያኑ ጥምቀተ ወልድ፣ ደመ ሰማዕትና አንብዓ ንስሐ ናቸው። ጥምቀተ ወልድን ከዚህ ይናገሩታል። ጌታ ከእመቤታችን በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ። በተወለደ በ40 ቀኑ እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር በመግባት በዓመት ሦስት ጊዜ ለበዓል ኢየሩሳሌም በመውጣት ሕግ መጽሐፋዊን ሕግ ጠባያዊን ሲፈጽም በበሕቅ ሊቀ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ እንዲል ለእናቱ እየታዘዘ አድጎ 30 ዓመት ሲሞላው ወደ ዮርዳኖስ ሄደ። ዕለቱ ሰሉስ ወይም ማክሰኞ፣ ጊዜው 10 ሰዓተ ሌሊት ነው። ዮሐንስን አጥምቀኝ አለው። ጌታዬ እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ ትጠመቃለህን? አለው። ወይደልወነ ከመ ንፈጽም ኩሎ ሕገ፣ ሕግን ሁሉ ልንፈጽም ይገባናል አለው። እንኪያስ ሶበ አጠምቅ ካልአ አጠምቅ በስምከ ወሶበ አጠምቅ ኪያከ በስመ መኑ አጠምቀከ፣ ሌላውን በስምህ አጠምቃለሁ፣ አንተን በማን ስም አጠምቅሃለሁ አለ። ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ እያልክ አጥምቀኝ አለው። ከውሃው ሲገባ ዮርዳኖስ ወደ ኋላ ሸሸች። ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ እንዲል መዝሙር 113 ቁጥር 5። ውሆች ተናወጹ፣ ተራሮች ሽቅብ እንደ ጊደር ዘለሉ። ኋላ ግን በሰውነቱ ተናግሮ በአምላክነቱ አጽንቷቸው ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ እያለ አጥምቆታል። ከውሃውም ሲወጣ አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ፣ የምወደው ልጄ ይህ ነው እሱን ስሙት ብሎ የባሕርይ ልጅነቱን መስክሮለታል። መንፈስ ቅዱስም በአምሳለ ርግብ ጸዓዳ ወርዶ በራሱ ላይ አርፎበታል። ከፍ ብሎ በ31 ዝቅ ብሎ በ29 ዓመት አለመጠመቁ በ30 ዓመት መጠመቁ ስለምንድን ነው ቢሉ አዳም የ30 ዓመት ጎልማሳ ሆኖ በ40 ቀን አግኝቶ ኋላ ያጣትን ልጅነት ለማስመለስ ይሏል። ያም ቢሆን አምላክ ሲሆን በሩቅ ብእሲ እጅ መጠመቁ ስለምንድን ነው ቢሉ ትሕትናውን ለመግለጽ ነው። አስጠርቶ ካለበት መጠመቅ ሲችል ወደ እርሱ ሄዶ መጠመቁ ሥርዓት ለማስተማር ነው። ስመ እግዚአብሔር ከሚጠራበት መሥዋዕት ከሚሰዋበት ከቤተ ክርስቲያን ሄዳችሁ ተጠመቁ ሲል ነው። አስጠርቶ ተጠምቆ ቢሆን ዛሬ መኳንንቱ መሳፍንቱ ከቤታችን መጥታችሁ አጥምቁን ባሉ ነበር። እስመ ዚአየ ውእቱ ኩሉ ዓለም በምልኡ እንዲል መዝሙረ ዳዊት። በማር በወተት በሽቱ መጠመቅ ሲችል በውሃ መጠመቁ ስለምንድን ነው ቢሉ ትንቢቱ ይፈጸም ዘንድ ይሏል። ወእነዝኀክሙ በማይ ቅዱስ ወትነጽሑ እምርኩስክሙ ተብሎ ተነግሯልና። አንድም ማር ሊልሱት ወተትም ሊጠጡት እንጂ ሊታጠቡባቸው አልተፈጠሩምና። ዳግመኛም በማር በወተት ተጠምቆ ቢሆን ኖሮ ነዳያን አጥተው ሳይጠመቁ ይቀሩ ነበርና። ጥምቀት የተሠራው ለሁሉ ነውና ሁሉም የሚያገኘው በውሃ ተጠመቀ። ብዙ ውኆችም ሳሉ ዮርዳኖስን መምረጡ መጽሐፈ ዕዳችንን ሊያጠፋ ነው። ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ስመ ግብርና ጽፋችሁ ብትሰጡኝ አገዛዝ ባቀለልሁላችሁ ነበር አላቸው። አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። ያን በሁለት እብነ ሩካም ቀርጾ አንዱን በዮርዳኖስ ሁለተኛውን በሲኦል ጥሎት ነበር። በዮርዳኖስ የጣለውን ሲጠመቅ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶታል። በሲኦል የጣለውንም በዕለተ ዓርብ በአካለ ነፍስ ወርዶ አጥፍቶላቸው ወጥቷል። ስለዚህ ነው አንድም ኤልያስ ዮርዳኖስን ተሻግሮ ብሔረ ሕያዋን ገብቷል። ዮርዳኖስ የጥምቀት ኤልያስ የምዕመናን ምሳሌ፣ ያመነ የተጠመቀ ገነት መንግሥተ ሰማያት የሚገባ መሆኑን ለማጠየቅ ነው። በ10ኛው ሰዓተ ሌሊት መጠመቁም ምስጢረ መንግሥቱን በጎላ በተረዳ ለመግለጽ ነው። በቀን ተጠምቆ ቢሆን ኖሮ መንፈስ ቅዱስ በአምሳለ ርግብ ሲወርድ ምንኛ ርግብ እንጂ መንፈስ ቅዱስ አይደለም ባሉት ነበርና። የአምላካችን ረድኤቱና በረከቱ በሁላችን ላይ ጸንቶ ይኑር ለዘላለሙ አሜን።